ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የአሜሪካ መንግስት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ወሳኝ የሆነ የሽምግልና ሚና እንደሚጫወት ቃል በመግባት በምላሹ ግብጽ የጋዛ ፍልስጤማውያንን በራፋህ አቅራቢያ ወደሚገኝ የተከለከለ አካባቢ የማስፈር እቅድን እንድትቀበል ያቀረበው የዲፕሎማሲ ሀሳብ ካይሮ በጽኑ ውድቅ ማድረጓን አንድ አዲስ ትንታኔ አጋልጧል። በሆርን ሪቪው ድረገጽ ላይ የወጣውን ይህ የሳሚያ መሐመድ ትንታኔ የግብጽ ውሳኔ ከቀላል የፖለቲካ አቋም የዘለለ መሆኑን ይገልጻል። ውሳኔው በግብጽ የውጭ ፖሊሲ ውስጥ ከታሪክ፣ ከስትራቴጂካዊ ጥቅምና ከመርሃ ግብር ጋር የተቆራኙ ውስብስብ ምክንያቶች ውጤት ነው ሲል ይሞግታል። አንደኛ፣ የማይደራደሩበት የህልውና ጉዳይ። ትንታኔው ጸሐፊው እንደሚሉት የካይሮ ውሳኔ የመጀመሪያው መሰረት የህልውና ስጋቶች ያለማገናኘት መርህ ነው። ግብጽ ኑሮዋ ሙሉ በሙሉ በናይል ወንዝ ላይ የተመሰረተ በመሆኑ የህዳሴው ግድብ ለሀገሪቱ የውሃ ደህንነት የህልውና ስጋት ነው። ስለዚህ በዚህ ወሳኝ ጉዳይ ላይ የሚደረግ ማንኛውም ድርድር በራሱ መታየት አለበት። አሜሪካ ይህንን የህይወትና የሞት የውሃ ጉዳይ በጋዛ ከሚፈጸም ሰብአዊ ቀውስ ጋር ማገናኘቷ በካይሮ እይታ ተቀባይነት የሌለው ነው። ይህንን ሀሳብ መቀበል የግብጽ ወሳኝ ሉዓላዊ ጥቅሞች በሌሎች ጂኦሎጂካዊ ጫናዎች ሊለወጡ ይችላሉ የሚል አደገኛ በር ይከፍታል። ሁለት፣ ከፍልስጤም ጎን የመቆም ታሪካዊ አቋም። የግብጽ ውሳኔ ሁለተኛው ነው። ለትውልዶች የገነባችውን የቀጠናው ማንነት ማዕከል የሆነው ለፍልስጤም ጉዳይ ያላት ጠንካራ ቁርጠኝነት ነው። ሪፖርቶች የማጎሪያ ካምፕ ብለው በጠሩት የተከለለ አካባቢ ውስጥ የፍልስጤማውያንን የጅምላ መፈናቀል ማገዝ ለግብጽ ትልቅ የዲፕሎማሲና የሞራል ዝቅጠት ነው። እንዲህ አይነቱ ድርጊት በሀገር ውስጥ ከባድ የፖለቲካ ተቃውሞን ሊቀሰቅስና በመላው የአረብና የእስልምናው ዓለም የግብፅን ታሪካዊ የአመራር ሚና ሊያጠፋ ይችላል። ሶስተኛ፣ የተሻለው ስትራቴጂካዊ ስሌት። ከመርህ በተጨማሪ ውሳኔው በተራቀቀ ስትራቴጂካዊ ስሌት ላይ የተመሰረተ ነው። ግብጽ በራፋህ ድንበር ላይ ያላት ቁጥጥር በደቡባዊ ጋዛ በሚፈጠር ማንኛውም ነገር ላይ ወሳኝና ተጨባጭ ተጽዕኖ ይሰጣታል። በሌላ በኩል አሜሪካ በህዳሴው ግድብ ላይ በኢትዮጵያ ላይ ያላት ተጽዕኖ በጣም ውስን እንደሆነ ይታወቃል። ስለዚህ ግብጽ በእጇ ያለውን ተጨባጭ ተጽዕኖ ዋስትና በሌለው የአሜሪካ የሽምግልና ቃል ኪዳን አትለውጥም። አራተኛ፣ የሉዓላዊ ክብርና የግዳጅ ዲፕሎማሲን መቃወም። በመጨረሻም የግብጽ ውሳኔ የአሜሪካን የግዳጅ ዲፕሎማሲ የመቃወም የሉዓላዊ ክብር መገለጫ ነው። የቀረበው ሀሳብ የግብፅን የውሃ ችግር ተስፋ መቁረጥ እንደመጠቀም የሚታይና በውስጡ ስውር ንቀትን የያዘ ነው። ስለዚህ ውድቅ ማድረጓ ከካይሮ በአንድ ወሳኝ ጥቅሟ ላይ ከሌላው ጋር እንደማትደራደርና በመርሆቿ ላይ ማንኛውም የውጭ ጫና እንደማታወላውል ያረጋገጠችበት ድርጊት ነው። የትንታኔው ጸሐፊ ሳሚያ መሐመድ የግብጽ ውሳኔ የውሃ ደህንነቷና የቀጠናው ተአማኒነቷ ሊደራረቡባቸው የማይችሉ የመንግስታት ምሰሶዎች መሆናቸውን ከማመን የመነጨ ነውም ይላሉ። በአላማጣ ከተማ 04 ቀበሌ ዞን 1 በታዋቂው ባለሀብትና ስራ ፈጣሪ በአቶ ሰለሞን አያሌው መኖሪያ ቤት ላይ ሰኞ ምሽት በተፈጸመ የቦምብ ጥቃት የ16 እና የ12 ዓመት ልጆቻቸው ሕይወት ማለፉን ከስፍራው የደረሰን መረጃ አመላከተን። በጥቃቱ ባለሀብቱ አቶ ሰለሞንና ባለቤታቸውም ላይ ጉዳት የደረሰባቸው ሲሆን በአሁኑ ወቅት ለተጨማሪ ሕክምና ወደ መቀሌ ከተማ የተወሰደው ክትትል እየተደረገላቸው መሆኑም ታውቋል። ምንጮች እንደገለጹት ጥቃቱን የፈጸሙት ማንነታቸው ያልታወቁ ታጣቂዎች ሲሆኑ ድርጊቱን የፈጸሙበት ምክንያት እስካሁን በግልጽ አልታወቀም። የሟች ህጻናቱ አስክሬን ዛሬ ማክሰኞ ሐምሌ 22 2017 ዓ.ም የቀብር ስነ ስርዓታቸው የተፈጸመ ሲሆን በከተማው ህዝብ ዘንድ ጥልቅ ሐዘንን ፈጥሯል። የጸጥታ አካላት በጉዳዩ ላይ ምርመራ መጀመራቸውን የገለጹ ሲሆን ስለ ክስተቱ ዝርዝር ሁኔታ ተጨማሪ መረጃዎችን እንደሚያቀርቡም ይታወቃል። ይህ አሰቃቂ ጥቃት በአካባቢው ማህበረሰብ ላይ ከፍተኛ ድንጋጤና ስጋትን የፈጠረ ሲሆን የጸጥታው ሁኔታም አሳሳቢ መሆኑን ያመለክታል ሲሉ አስተያየት ሰጪዎች ገልጸዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሶማሌ ክልላዊ መንግስት በቅርቡ ይፋ ያደረገውንና ከኦሮሚያ ክልል ሲተዳደሩ የነበሩ ወረዳዎችን ያካተተው የአስተዳደር መልሶ ማዋቀር እቅድ ህገ መንግስታዊ ያልሆነና ሆን ተብሎ የተፈጸመ ቅስቀሳ ነው ሲል በጽኑ አወገዘ። ማክሰኞ ሐምሌ 22 2017 ዓ.ም በወጣው መግለጫ ላይ ፓርቲው ይህ የአንድ ወገን እርምጃ በኦሮሞና በሶማሌ ወንድማማች ህዝቦች መካከል ግጭት ለመፍጠር ያለመ ነው ብሎ እንደሚያምን ገልጾ የፌዴራልና የኦሮሚያ መንግስታት በጉዳዩ ላይ የያዙትን አደገኛ ዝምታ እንዲሰብሩ አጥብቆም ጠይቋል።
የአብዲ ኢሌ ዘመን ታሪክ ሊደገም አይገባም። ኦፌኮ ይህ እርምጃ በአብዲ ኢሌ አስተዳደር ወቅት ከቀድሞ የኢህአዴግ አገዛዝ ጋር በመመሳጠር ይፈጸም ከነበረውና ለበርካታ ሰው ዜጎች ሞት፣ ውድመትና መፈናቀል ምክንያት ከነበረው ቅስቀሳ ጋር ተመሳሳይም ነው ብሏል። የዚህ የመንግስት የተደገፈ ሽብር ቁስልና አልሻርም፣ ይህ አዲስ እቅድም እነዚህን ቁስሎች በመቀስቀስ ከባድ መዘዝ ሊያስከትል ይችላል ሲል ፓርቲው አስጠንቅቋል። መግለጫው አክሎም የአሁኑ መንግስት ከገጠሙት ፈተናዎች የህዝብን ትኩረት ለማዘናጋት በወንድማማች ህዝቦች መካከል ግጭት ለመፍጠር እየሞከረ ነው ሲልም ከሷል። ፓርቲው ችግሩ ሳይባባስ መፍትሄ እንዲያገኝ የሚከተሉትን አምስት ዋና ዋና ጥያቄዎች አቅርቧል። አንደኛ፣ አፋጣኝ ስረዛ። የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሞ ግዛቶችን ሁኔታ የሚቀይረውን ይህንን ህገ መንግስታዊ ያልሆነ እቅድ በአስቸኳይና ያለምንም ቅድመ ሁኔታ እንዲሰርዝ ጠይቋል። ሁለተኛ፣ ህገ መንግስታዊ ሂደትን ማክበር። ማንኛውም የወሰን ማካለል የ1997ቱን ህዝበ ውሳኔ ውጤት ጨምሮ ህጋዊና ሁሉንም ማህበረሰቦች ያሳተፈ መሆን እንዳለበትም አሳስቧል። ሶስተኛ፣ የህዝቦችን አንድነት ማስቀጠል። የሶማሌ ህዝብ በክልሉ አመራር የሚገፋውን ይህንን ከፋፋይ አጀንዳ እንዲቃወም ኦፌኮ ተማጽኗል። አራተኛ፣ ኃላፊነት የሚሰማው አመራር። የፌዴራልና የኦሮሚያ መንግስታት ዝምታቸውን ሰብረው የግዛት አንድነትን እንዲያስከብሩና ግጭትን ለመከላከል ወሳኝ እርምጃ እንዲወስዱ አጥብቆ ጠይቋል። ዝምታ ተባባሪ ነው ብሏል መግለጫው። አምስተኛ፣ ሰላማዊ ምላሽ። የኦሮሞ ህዝብ መብቱን ለማስከበር የሚያደርገው እንቅስቃሴ ሰላማዊ፣ በዲሲፕሊን የተመራ፣ ህጋዊ በሆኑ መንገዶች ብቻ እንዲሆንም አሳስቧል። ኦፌኮ በመግለጫው ማጠቃለያ ላይ በውይይቱ በጋራ መከባበርና በህግ የበላይነት ላይ የተመሰረቱ መፍትሄዎችን ለመደገፍ ቁርጠኛ መሆኑንም ገልጿል። ውፉያት ተጋሩ ዲያስፖራ ሌተናል ጀነራል ታደሰ ወረደ ያካሄዱትን የአስተዳደር ለውጥ ህገወጥ ነው አለ። በእንግሊዝኛ Dedicated Tigrayan Diaspora የሚል መጠሪያ ያለውና በትግርኛ ውፉያት ተጋሩ ዲያስፖራ በሚል የሚጠራው ይህ ድርጅት ባወጣው መግለጫ የደቡባዊ ዞን አመራር በኃይል ማስወገድ እንቃወማለንም ብሏል። በመግለጫው የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ሌተናል ታደሰ ወረደና ህወሓት ከታጣቂ ኃይሎች ጋር በማበር የትግራይ ደቡባዊ ዞን አስተዳደር ላይ በኃይል የአመራር ለውጥ በማድረግ ላይ ይገኛሉ ካለ በኋላ የፖለቲካ ፍላጎትን ለመጫን ኃይልን መጠቀም ከዲሞክራሲ መርሆችና የህግ በላይነት መጣስ መሆኑንም አስታውቋል። ሲቀጥልም እንዲህ አይነት ድርጊቶች ህዝቦች በመረጡት አስተዳደር ለመመራት ያላቸውን መብት ለሚረግጥ በመሆኑም ህዝቡን ለስቃይ የሚዳርጉ ናቸውም ብለዋል። እንዲሁም የፖለቲካ አለመረጋጋትን የሚያስከትሉ ይሆናሉ ሲል ያስረዳው ድርጅቱ ያለ ህዝቡ ፍቃድ የሚደረግ የአመራር ለውጥ በምንም መንገድ ተቀባይነት እንደሌለው ገልጿል። የደቡባዊ ዞን ነዋሪዎች በሰላማዊና አሳታፊ ዲሞክራሲያዊ ሂደት የራሳቸውን አመራር የመምረጥ መብት አላቸው ያለው መግለጫው ሌተናል ጀነራል ታደሰ ወረደን ጨምሮ የአመራር ለውጥ ለማድረግ ውሳኔ ያሳለፉት አካላት ከድርጊታቸው እንዲቆጠቡ በጥብቅ አሳስበዋል። በሩሲያ አስደንጋጭ ማዕበል ተከሰተ። በሩሲያ 8.8 መጠን ያለው አደገኛ ርዕደ መሬት በመከሰቱ ፓሲፊክ ውቅያኖስ ከባድ ማዕበል አጋጠመው። የሩሲያ ሩቅ ምስራቅ ካምቻትካ ልሳነ ምድር ርዕደ መሬትን ተከትሎ አካባቢው ክፉኛ በማዕበል መመታቱ ታውቋል። ከ3 እስከ 4 ሜትር ከፍታ ያለው ማዕበል ወይም ሱናሚ በአካባቢው ላይ መመዝገቡ የተነገረ ሲሆን በመጀመሪያው ሞገድ በሰሜናዊው ጃፓን ሆካይዶ ከተማ በ30 ሴንቲሜትር ከፍታ ማዕበል አካባቢው ታውኳል። የአሜሪካ ባለስልጣናት በአላስካ እና ሀዋይ ግዛቶች ዜጎች የሱናሚ ማዕበል ተጠንቀቁ ውስጥ እንዲሆኑም አዘዋል። የርዕደ መሬት ባለሙያዎች የመሬት መንቀጥቀጡና ማዕበሉ በ1940ዎቹ ከተከሰተው አስፈሪ አደጋ ጋር አስመስለውታል። ዛሬ በሩሲያ የተከሰተው ርዕደ መሬት በታሪክ ስድስተኛው አስከፊ የመሬት መንቀጥቀጥ ነው ብለዋል ባለሙያዎቹ። በ2010 በቺሊ እና በ1890ዎቹ በኢኳዶር እንደተመዘገበው አይነት የከፋው እንደማለት ነው። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ የማዕበል አደጋ ማስጠንቀቂያውን ለሃዋይና ለአላስካ ግዛቶች ሰጥተዋል። በጃፓን፣ አሜሪካና ሩሲያ ዜጎች ከባድ የባህር ሞገድና ማዕበል ስጋት ውስጥ ናቸውን በሚል የአደጋው ክፋት ተገልጿል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።